ሁሉም የመንግስት ሴክተር መስሪያ ቤቶች፣ ባንኮች፣ ኢንሹራንሶችን ጨምሮ ሌሎች ተቋማትም ከፍተኛ ውድመት እንደደረሰባቸው አማራ ሚዲያ ኮርፖሬሽን በሐይቅ ከተማ ተገኝቶ ተመልክቷል።
ከሀገር መከላከያ ሰራዊት ጋር በመቀናጀት በአሸባሪው ወራሪው የትግራይ ቡድን ላይ ድል መቀዳጀታቸውን የባቲ ከተማ ነዋሪዎች ተናገሩ። በቀጣይ በሚደረገው የህልውና ዘመቻ ላይም አስፈላጊውን ሁሉ እንደሚያደርጉ የከተማ አስተዳደሩ አስታውቋል። ኤልያስ ፈጠነ።
የአማራ ሚዲያ ኮርፖሬሽን በኦሮሞ ብሔረሰብ አስተዳደር ዞን ባቲ ወረዳ ላይ ተገኝቷል። አሸባሪውና ወራሪው የትግራይ ኃይል እንዲሁም ደግሞ በአካባቢው ሲንቀሳቀስ የነበረው ኦነግ ሸኔ በአካባቢው ከፍተኛ የሆነ ሽንፈት ደርሶበታል። የባቲ ከተማ ነዋሪዎች እንደነገሩን ከሆነ ወራሪው ቡድን ወደዚህ ቦታ ከመጣበት ጊዜ ጀምሮ ወራሪውን ቡድን በመታገልና እስከ መጨረሻውም ድረስ በመሸኘት ከሀገር መከላከያ ሰራዊት፣ ከልዩ ኃይል አባላትና ከሌሎች የጸጥታ ኃይሎች ጋር በጋራ በመሆን በቅንጅት ሲሰሩ መቆየታቸውን ነግረውናል።
ስድስት ሆነን 3 ቀን በኋላ እኛ ጫካ እንደቆየን እሷ ጁንታ ጋር ተገናኘን። 12 ሰው 11 ሰው ጠመንጃ አለው። በቃ እኛ ስንገኝ ስርፋውን ዘን ያ 11ዱ ጨርስን።
መከላከያ ጋራ መሳሪያ የለንም፣ የሰው ኃይል ሞልቶ ነበረ፣ መሳሪያ ነው ችግራችን አሉ። ትንሽ የዚህን ጠብቁ አለን። ያው እሱ በማጠናከራችን ይህንን ውጊያ በጥሩ ፍጻሜ ላይ አድርሰናል።
ጥይታችንም ይዘን የነበረው ስላለቀ ያው እኛ አፈገፈግን። ተኛ በኩል ሶስት ሰው ቆሰለ፣ ሁለት ሰው ሞተብን። ተሳቸው ደግሞ ይዛለት 17 ቆስሎ 43 ያው ሞተላቸው ማለት ነው።
በባቲ ከተማ አስተዳደር የሽብር ቡድኑ ከኦነግ ሸኔ ጋር በመቀናጀት ከፍተኛ የሆነ ውድመት አድርሷል። የመንግስት ተቋማትን ጨምሮ ሌሎች የግለሰብ ከፍተኛ ተቋማትንም ጭምር ሙሉ በሙሉ ስለማውደሙም የከተማዋ ነዋሪዎች ነግረውናል።
ፍየል እየበላ ሰው እያፍራራ የእሳቸው ተላላኪ ደግሞ ከዚሁ በየቀበሌው ሂዶ ሰው እያስፈራራ ሴትም እየደፈረው በታጣቆቹ ላይ ብረትም እየቀማ እንደዚሁ ነው የቆዩት። ሰው እያሰቃየ ንብረትን እየጫነ።
ሸኔ ነው ደግሞ ትልቁ ነገር አስከፊ ስራ የሰሩ ደግሞ ሸኔዎቹ ናቸው። እኔ ኦሮሞ ነኝ በአባቴም በእናቴም፣ ግን አልገድፍም። ምክንያቱም ስራቸው ቆሻሻ ነው። ቆሻሻ ስራ አይሰራም። ሰው በጀግንነት በስራ ይወጣል እንጂ በማይሆን ነገር እንደዚህ አይነት ስራ የቆሻሻ ስራ መስራት የለበትም።
እኛ እሱ ተገባ ጀምሮ እኛ ቤታችን ገብተን አናውቅም። ጫካ ነው ያለነው እንደሱ ያው ጎራ ላይ ነው የሆነ ጎራ ሸፍነን ወደ ሀገራችን እንዳይገባ ብለን ጎራውን ሸፍነን ነበር የከረም ነው። በዛ በኩል መጥተን ደግሞ ቁጭ ብለንም ደግሞ አናመላከተውም ሄደን እንሞክረው ብለን ደግሞ ራሳችን መጥተን በማመድ የሚባል አካባቢ በዛ አካባቢ ገብተን ነው ጦርነት።
የባቲ ከተማ ነዋሪዎች የሽብር ቡድኑን የትግራይ ወራሪ ኃይልና የኦነግ ሸኔ አባላትን በመደምሰስ ረገድ ከፍተኛ ሚና ተጫውተዋል የሚለው የባቲ ከተማ አስተዳደር ከንቲባ አቶ አብዱ እንድሪስ እንደነገሩን ከሆነ የዚህ አካባቢ ማህበረሰብ የተጫወተውን ሚና በማስቀጠል የሽብር ቡድኖቹ ለአንዴና ለመጨረሻ ጊዜ እስኪደመሰሱ ድረስ በሚደረገው ጥረት ሁለንተናዊ ድጋፍ እንደሚያደርጉም አረጋግጠዋል።
በገርፋ በኩል ለመቁረጥ የነበረውን ምኞት ማምከን ችለናል። ይሄ ከሸኔ ጋር ነበር ይሄንን ስራ የሚሰራው። ከሸኔ ጋር የሚሰራው አንደኛ አካባቢው ለእነሱ ምቹ መሆኑን እንዲያረጋግጥላቸው፣ በስነ ልቦና ህዝቡን እንዲያዳክምላቸው፣ እኛን እንዲያጥላላ ስምሪት የሚሰጡ እግረ መንገዱን እሱ ደግሞ ትጥቅ የሚያስፈታበትና ዘረፋ የሚያካሂድበት ሁኔታ ነው የነበረው። የሸኔ ታጣቂዎችን አባላትን የሌላቸውንም አስታጥቆ ወደኛ ለመላክ የሞከረበት ሁኔታ ነበር። የአካባቢ ልጆችን እነዛን አንድ በአንድ በመያዝ በመቅጣት መሳሪያቸውን በመፍታት በቁጥጥር ስር አድርገን ያን ተስፋውን ያጨለምንበት ሁኔታ አለ።
የሽብር ቡድኑ በባቲ አቋርጦ ካሳጊታን አልፎ የአዋሽ መስመርን ለመቆጣጠር ያደረገው ጥረት በጀግናው የሀገር መከላከያ ሰራዊት በልዩ ኃይል አባላትና ሌሎች የጸጥታ ኃይሎች የጋራ ትብብር ከከሸፈበት በኋላ አሁን አካባቢዎችን ለቆ የተቀበረው ተቀብሮ የተቀረው አካል ወደ ኋላ አፈግፍጎ በሀገር መከላከያ ሰራዊት እየተቀበረ ይገኛል። እናም ቀጣይ በሚደረገው ሁለንተናዊ ሂደትም መላ ኢትዮጵያውያን በመረባረብ ሀገሪቱ ለአንዴና ለመጨረሻ ጊዜ እፎይ ትል።